ያው ጨው ይበቃል።
ኧረ በአንድ ቦታ ላይ
አይበቃም? አካፍለዋ።
ዛሬ የተሰራው ቁርስ ብታይ አሊ እናንተ ምንድን ነው የሰራ?
እኔማ እሳቱ እንዲህ
ወደ ላይ በዛኛው በኩል የሚደረገው አታ በጣም ነው የተሰራው። አለ የሰራው ምግብ ብታይ ጉድ። ምን
ዳርዳሩ ያዘብኝ እንደሆነ።
እና ልገዝህ እ ልገዝህ
በጉልበት አይደለም እኮ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኛ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንዴት ናችሁ? መልካም ጠዋት ብያለሁኝ። ከኛ ጋር ያው ጠዋት ስለሆነ ነው። እንግዲህ ዛሬ አጠር ባለች ቪዲዮ መጥቻለሁኝ። አሁን ኢብራሂምን ከእንቅልፍ ልቀሰቅሰው ነው። ከዛ ቁርስ ልንሰራ ነው ማለት ነው። ቁርስ የምንሰራው ደግሞ ምክንያታችን ምን መሰላችሁ? ያው ሰዓዲ እንግዲህ እንደምታውቋት ነፍሰ ጡር ነው። በዚህ አሁን እየደከመች ምናምን ነው የምትሄደው። ያንን ምክንያት በማድረግ ዛሬ ለምንድን ነው እኛ ሰርተን ቁርስ የማናበላት? ከዛ አብራችሁን ቆዩ። ቪዲዮን ደግሞ like አድርጉት። ለቻናሉ አዲስ የሆናችሁ subscribe አድርጉ፣ እንዲሁም share አድርጉት። አብራችሁን ሁኑ። እብራሂም ና እንጂ። ውድ ተመልካቾች እንግዲህ እንደምታዩት ይኸው እብራሂም ከሰሉን እያያያዘልን ነው። ማብራት የለም። አጋጣሚ እንደኛ ነሲ እድል ሆኖ ጠዋት ስንነሳ ማብራቱ የለም። ከሰል አያይዘን ልንሰራ ነው። እብራሂም እንግዲህ እንደምታዩን የምንሰራው ነገር እንንገራቸው መጀመሪያ ማወቅ ስላለባቸው ማለት ነው። የምንሰራው ቁርስ ጨጨብሳ ወይ ደግሞ ቂጣ ፍርፍር በቅቤ ማለት ነው። እንግዲህ እንደምታዩት ይኸው ዱቄት እዚህ ጋር አዘጋጅተናል። ከዛ እሳቱ ላይ ከዛ እንግዲህ ዱቄቱን እናቦካለን። እዚህ ጋር ደግሞ ቂጣ መጋገሪያችን ያው
በጣም ዘግታል።
በጣም የሆነ እሳት ምናምን
ታውቀዋል።
ከፍ አድርጎ ይሰራል።
ኧረ እንደሱ ጠጋ በል።
በቃ አሁን ስራ ልስጥህ። አሁን ስራውን እንከፋፈል።
እሺ።
አንተ ዱቄቱን ታቦካለህ።
እሺ።
እኔ ደግሞ አሰፋለሁ።
ምን ታሰፋ?
ማለቴ እጋግራለሁ።
ትጋግራለህ? እሺ ትጋግራለህ።
ከዛ በኋላ አንተ ትፈረፍራለህ፣ እኔ ደግሞ ከቅቤው ጋር አላውሰዋለሁ ማለት ነው። በርበሬ ምናምን ጨምሬ የሚጨምረውን ጨምሬ ማለት ነው።
Mix ልታደርግ ማለት ነው።
Mix አደርጋለሁ። እንድንከፋፈል ነው ስራው።
እሺ ስራ።
ስለዚህ ያው እሳቱ ይበቃዋል።
ይበቃዋል።
አዎ። ስለዚህ ዱቄትን ነካ ነካ ታደርገዋለህ ማለት ነው።
ጭሱ እስከሚጠፋ ድረስ ትንሽ ምግብ አለበት፣ እሳቱ መጥፋት አለበት።
እንደዚህ ዳርገህ ትንሽ ይሄን እናስበው። መቼም ስለማናውቅ ነው የምንከራከረው።
እሺ።
ኧረ ቆይ ቆይ፣ መጀመሪያ ሸው እንጂ ማለት ውሃ እሳት ያደርጋል ነው።
ችግር የለውም። የስራ መደብህን ማወቅ አለ
ጣልቃ መግባት አይቻልም። ቢበላሽ ሰብ አንተ ምክንያት በኋላ ኧረ በቃው።
አሊ እናንተ ምንድን ነው የሰራ?
እኔማ እሳቱ እንዲህ
ወደ ላይ በዛኛው በኩል የሚደረገው አታ እ ልብስ እንዳታቀጥል በዚህ በኩል ቁጭ አትልም?
እንደዚህ
ቁጭ እ አሊ ቤት ቁጭ እላለሁ።
ቤት ቁጭ እላለሁ።
ልልቀቅልህ?
ቁርስ እየሰራሁ አይ ችግር የለውም። ቆይ እንደዚህ ትንሽ እንዳታበዛ ደግሞ በኋላ አልበላ እንዳይ ይፈላል።
እሺ። ትንሽ ጨምርበት። እጂ ውሃ።
ያው ጨው ይበቃል።
ኧረ በአንድ ቦታ ላይ
አይበቃም? አካፍለዋ።
ትንሽ
ይበቃል። ቆይ እሺ፣ ቆይ ቆይ እስኪ
ወይ
ጨው ልታበላኝ ነው።
ዱቄት አለ፣ ዱቄት አለ። ቀስ ቀጥ አይቀርም።
አልቀጠለም።
ቀጥሏል፣ ቀጥሏል።
አልቀጠለም።
እ ይኸው።
ኧረ በኋላ አልቀጠለም። ከዚህ በላይ እንደውም ወፍሯል። እንደውም ትንሽ ውሃ ጨምርበት።
ትንሽ ጨምርበት። ተው ይቀጥልብናል።
ይቀጥላል።
አዎ።
ብስሚላህ ብስሚላህ ረህማን። ይሄን በዘይት ነው ማስነካት ያለብኝ ውሃ ነው?
ውሃ ነው እንጂ የስራ መደብ ነው። ላግዝህ እንዴ?
ፓስትሪ ነው ቂጣ ነው ይሄ ነገር?
በዚህ ሰዓት በዚህ ሰዓት ጨምርበት እንጂ እዚህ ላይ
ማስፋቱ ከዚህ በኋላ ከሰፋ ጥሩ አይደለም። ያው በእንትኗ ልክ ነው የሚሆነው።
በምኗ?
በመጥበሻዋ ልክ ነው።
በመጥበሻዋ ልክ ነው የሚሆነው። ተው ተው፣ ትንሽ ይብሰል እንጂ ይብሰል ይብሰል ይብሰል።
በቃው እንጂ በቃው እንጂ።
ጥሬ ነው ጥሬ አይሆንም።
አይሆንም። እንደውም ምርጥ ቂጣ ነው የሚመስለኝ እኔ ሳስበው፣ ወፈር ያለ ነው። እስኪ አንተ ምን ተሰማ ንገረኝ። ምንም አላወራህም።
ቆይ እስኪ
አይደለም እንደዚህ በመስራታችን ምን ተሰማ?
ደስታ ተሰምቶኛል። ደስታ ተሰምቶኛል።
ተሰምቶሃል? በምን ምክንያት?
ያው እሷን በማሰራታችን፣ እኛ እሷን ተክተን በመስራታችን።
እኔ ራሱ እሱ ነው እንግዲህ ደስ የሚለኝ። ባንበላው ለራሱ እሷን ማሳረፋችን ለራሱ አንድ ነገር ነው። ባይበላልን ለራሱ ለማለት ነው።
ቅመሰው ቅመሰው።
አንድ ደቂቃ።
በስሏል።
ትንሽ አይተው
ዋጥከው እኮ። ሳይደርስ እስኪ ልሞክረው እኔ።
በስል ትንሽ በስሏል እኮ። ሞክረው እስኪ ሞክረው።
አይ የበሰለ አይመስለኝም።
አልበሰለም?
ዘይት ዘይት ነው።
ዘይት ዘይት ማለቱ ችግር የለውም። በቅቤ በኋላ ይሸፈናል።
ሊጥ ሊጥ ይላል።
ሊጥ ሊጥ ይላል።
ገና ነው፣ ገና ነው።
ትንሽ ገና ነው ማለት ነው።
ብልኩት ታውቀዋለህ እኮ እዚህ ጋር።
ሳወጣልህ ትፈረፍረዋለህ።
ይሄ ቂጣ አሰጋኝ አሰጋኝ ይሄ ቂጣ
ከዛ በኋላ እኔ ቅቤው ማለት በጣም ሸረኛ ነው እንደ ዘመኑ። አልበስል አለ እኮ ይኸው አልሰማ አለ። ይበቃዋል። በእናትህ ያልበሰለ ነገር እኮ አሪፍ ነው ታውቃለህ። ጣልቃ አይግቡብን ሰው ወይዘሮ እኔ ነኝ የማወጣልህ።
ቆይ እስኪ ትንሽ መታ አድርገው። ቃይ በል።
ቀይ አለ እኮ ቀይ አለ።
ዘይትም ስላለው አየህ።
ኧረ እብራሂም ወጋጋው። ያማ የበቆሎ ቂጣ ነው። ፈርፍራት እንግዲህ
አሊ ይሄ ነገር ገና
ፈርፍሮ አይደለማ አሳንሰው ኢብራሂም።
ዝም ብለን ያወጣ ነው።
አይደለም አሳንሰው አሳንሰው።
እሺ ችግር የለም።
አሳንሰው። እሺ
ግን ዝም ብለን ሳይደርስ ነው ያወጣ ነው።
እንዴት
ሰጋሁ አይበላት እንደሆነ
ማለት አልበሰለም? እንግዲህ አይበላት ካለ እንደምንም ብለን እናበላታለን። ደግሞ ማለት ነው እሷ ከዚህ በላይ ትሰራዋለች እንዴ ስታስበው?
አዎ።
ትሰራዋለች?
አዎ።
እርግጠኛ ነህ?
ማለት
እርግጠኛ ነህ?
Experience ያለው ሰውና ያው 0 አመት ይለያያል። ታውቃለህ?
እሱማ ይለያያል። ያው መቼም ሙያ ሲባል ተሰጥኦ ነው። ብዙ ጊዜ በልምድ ብቻም አይደለም።
ትሰጣለህ።
ተሰጥኦ።
ዘይት ግን አለው። የዘይት መጠኑ በጣም ከፍተኛ ነው።
አዎ ዘይት አለው። ቂጣ መጋገር ቀላል ነገር አደረከው እንዴ?
ቀላል ነገር ነው።
ኧረ ተው ብራሂም። አሁን ምን አለ እስኪ ከዚህ የበለጠ ምናምን ምን አለ? ምን ይሄ እኮ አሁን ለምሳሌ አንተ ማየት ያለብህ እንደ አካባቢው እንደምትኖርበት አካባቢ ነው። አሁን ጨጨብሳ ወይ ደግሞ እንደዚህ ቂጣ ጋግረህ በቅቤ እዚህ ትልቅ ምግብ ነው። በቃ Fast food ም ነው።
Fast food።
እንደገና ደግሞ ብዙ ጊዜ በቃ የሆነ VIP ምግብ ነው ማለት ትችላለህ።
VIP።
አዎ special ምግብ ነው ማለት ትችላለህ።
መርሃባ። እሺ።
አሁን ሽሮ ከመስራትና ይሄንን ከመስራት የቱ ይቀላል?
ይህ ይቀላል።
ይሄ ቀላል። እሺ እንበል።
ልዩነቱን ታያለህ። ይሄን ተመልከት፣ ይሄን ተመልከት።
አይሻልም? እዛ ከምትመለስ
ዘይት አለ። እንደገና አሊ እንዳይበዛብህ ዳቦ እንዳታረገው። አሊ ምን እየሰራህ ነው? እዛው ላይ አታደርገውም?
ያለ እኮ ነው መሳት። አሁን ከሰው ልጅ ስህተት ከብረት ዝገት ተፍቶ ያውቃል?
ተው እንጂ የት እየቀነስክ ነው?
ወፈራ በጣም።
ያኛውን ታዲያ ምን ልታደርገው ነው?
የቱን?
እሱን።
ከታች ያለው
ባዶ እኮ ቀረ። እንትን ነው መጥበሻው እኮ ባዶ ቀረ።
ኧረ ሞልቶታል።
ኧረ አሊ በቃ።
ቶሎ ነው እሷ የምተራው። አሁን ቶሎ ነው የምትበስለው። አይገርምም? ቶሎ ነው የምትበስለው።
ገረመህ?
ቅድም ብሎ ነበር።
ያው የሙቀቱ ኃይል ያው ቅድም ደካማ ነበር፣ አሁን ከፍተኛ ስለሆነ ይመስለኛል።
መቀያየር። ይሄን ሁሉ እንጋግረዋለን ወይስ ሶስት አራት ይበቃል?
ለነገ ወይ ይሆን
ዳርዳሩ ያዘብኝ እንደሆነ።
እና ልገዚህ ገዚህ።
በጉልበት አይደለም እኮ።
ልቀይር አሁን የስራ ክፍፍል። እሺ
እሺ አንሳው። አዎ ገልብጠው ገልብጠው።
እዚህ።
አዎ።
ይሄ አስተካክል አስተካክል።
በቃ እሳት አያስፈልገውም እንዲሁ ያዘው። እሳት በዝቶበታል። እሳት ስለበዛበት እኮ ነው የያዘው።
ቀልደኛ ነህ በጣም።
እንዴት ቀልደኛ ገበሬ በመቼ ይሞታል አሉ። ጥሬው እንዳይቃጠል እኮ ነው። በኋላ የማን ስም ልታጠፋ ነው? ይሄ የእኔ ስራ ስለሆነ።
ያዝልኝ።
በቃ ላማስለው ላማስለው።
ያንተ ስራ ነው። እሺ አንዳንድ ስራ ነው ትንሽ ነበር። አንድ እንዴት ነው?
በነገራችን ላይ ማለት ነው ይሄንን ጨጨብሳ እንግዳ ድንገት መጥቶ ወይ ደግሞ የሆነ ሰው መጥቶ እኛ ጋር ቢበላ ማለት ነው አይደለም አይደለም፣ ምን እንደሚል ታውቃለህ?
Surprise ነው የሚሆነው። እሺ ጻድቅ ዛሬ surprise ነው።
የሳዕዲን ሙያ ነው በጣም የሚያደንቁት። ምክንያቱም እሷ እንደሰራች እንደሆነ ምናምን የሚያስቡት ማለት ነው።
ዛሬ የተሰራው ቁርስ ብታይ
ሰርታችሁት ባልሆነ።
በጣም ነው የተሰራው። እኔ የሰራው ምግብ ብታይ ጉድ ብለሽ አታበቂ።